ይህ ቪዲዮ ደግሞ የሚመለከተው ወንድምና እህቶቻችን ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ቪዲዮ ደግሞ የሚመለከተው ወንድምና እህቶቻችሁን ወደዚህ ወደ ዩናይትድ አረብ ኤሚሬት ማምጣት ለፈለጋችሁ ወይም ደግሞ በራሳችሁ መምጣት ለፈለጋችሁ ወንድም እህቶች ነው። እንግዲህ ወደዚህ ከመምጣታችሁ በፊት ወይም ደግሞ residency visa ወይም የመኖሪያ ፈቃድ አውጥታችሁ ለመኖር ያሰባችሁ ማለት ነው፣ መጀመሪያ ላይ medically fit ማድረጋችሁን ወይም ደግሞ ከሰው ወደ ሰው የሚተላለፉ በሽታዎች እናንተ ላይ አለመኖራቸውን check አድርጋችሁ መምጣት አለባችሁ። እኔ ጤነኛ ነኝ፣ እንደዚህ ነኝ፣ የሚታይብኝ ምልክት የለም ምናምን ማለት የለባችሁ። ምናልባትም 10,000 ወይም 9,000 ወይም 10,000 ካወጣችሁ በኋላ በራሳችሁም ላይ በሰውም ላይ ችግር ከመፍጠር እዛው አገር ቤት እያላችሁ መጀመሪያ ራሳችሁን check ማድረግ አለባችሁ። እነዚህ ህመሞች ከሰው ወደ ሰው የሚተላለፉና ማህበረሰቡን የሚረብሹ ህመሞች ብቻ ናቸው እንጂ ሌሎቹ የ residency visa ወይም ደግሞ የመኖሪያ ፍቃድ ከማውጣት አይከለክሉም። ለምሳሌ ስኳር ቢኖርባችሁ ወይም ግፊት ቢኖርባችሁ ወይም ኩላሊት ህመም ቢኖርባችሁ ወይም ደግሞ ሌሎች ህመሞች ቢኖሩ ከሰው ወደ ሰው የማይተላለፉ አይነት ነገር ከሆነ የመኖሪያ ፍቃድ ከማውጣት የሚከለክላችሁ ነገር የለም። ነገር ግን ከሰው ወደ ሰው የሚተላለፉና ማህበረሰቡን የሚረብሹ አይነት ህመሞች ካሉ የመኖሪያ ፍቃድ አያሰጧችሁም። እነዚህም ለምሳሌ ያክል ቲቢ መኖርና አለመኖሩን ራጅ ወይም ደግሞ chest X-ray ተነስታችሁ check ማድረግ አለባችሁ። ድሮ የዳነ ጠባሳ ሊሆን ይችላል፣ ወይም አሁን ያለ active TB ሊሆን ይችላል። እሱን መኖርና አለመኖሩን መጀመሪያ check ማድረግ አለባችሁ። በሁለተኛ ደረጃ HIV በደማችሁ ውስጥ መኖርና አለመኖሩን check ማድረግ አለባችሁ። እኔ ጤነኛ ነኝ፣ ምልክት አይታይብኝም የሚባል ነገር የለም። በሶስተኛ ደረጃ ላይ የጉበት ቫይረስ B እና C ወይም ደግሞ hepatitis B እና C መኖርና አለመኖራቸውን check ማድረግ አለባችሁ ቀድማችሁ ማለት ነው። እንዲሁም በተጨማሪ syphilis ወይም ደግሞ ቂጥኝ የሚባለውን ህመም በዛው አያይዛችሁ check ብታደርጉ መልካም ነው። በዋናነት ግን ቲቢ፣ HIV፣ የጉበት ቫይረስ B እና የጉበት ቫይረስ C ን እነዚህን በዋናነት check አድርጋችሁ ራሳችሁን ማወቅ ይኖርባችኋል። ካልሆነ ግን ብዙ ብር አፍሳችሁ መታችሁ እነዚህ ህመሞች ከተገኙባችሁ የመኖሪያ ፍቃድ ከማሰጠት ስለሚያግዱ ራሳችሁንም ሰዎችም ላይ ችግር ልትፈጥሩ ትችላላችሁ እና ቀድማችሁ ጥንቃቄ አድርጉ። እጅግ በጣም በርካታ ልጆች እዚህ መጥተው fail እያደረጉ ምክር የሚጠይቁ ልጆች አሉ። አብዛኛዎቹ የሚስተካከሉ አይደሉም። የሳምባ ጠባሳ ካለባችሁ ወይም የጉበት ቫይረስ ካለባችሁ ወይም HIV ካለባችሁ መድኃኒት ሰጥተናችሁ ከ2 ወር፣ ከ1 ወር፣ ከ3 ወር፣ ከ3 ቀን፣ ከ4 ቀን በኋላ ድናችሁ ድጋሜ ተመርመሩ የምትባሉበት እድል ላይኖር ይችላል ወይም ደግሞ የለም። ስለዚህ ቀድማችሁ ገንዘባችሁን ከማውጣታችሁ፣ ጊዜያችሁን ከማጥፋታችሁ በፊት ጥንቃቄ ልታደርጉ ይገባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁኝ። ንፍቅ ንፍቅ ብላችሁኛል። ያው ሰሞኑን ጠፋሁ። እንግዲህ ክረምት ስለሆነ ስራ ላይ ሁኔ ወይ ክረምት ነገር ታውቃላችሁ፣ ሳናቀው ሰዓቱ ይረፍዳል። ለዛም ነው የጠፋሁት። እና እንዴት ናችሁ? ደህና ናችሁ ወይ? ካሁን በኋላ ፏ ፍክት ብዬ የምመጣው በሀገራችን ባህል በገጠሩ ባህል ነው። እንግዲህ ማንንም የማንንም ሰው ስም መደብለቅ አልፈልግም። ለራሴ በሀገራችን ባህል ብቻ ፍክት እያልኩ የተመቻችሁ ሳቅና ጨዋታ የተመቻችሁ በ like እና በ subscribe ተጎኔ እንዲቆሙልኝ እፈልጋለሁኝ። እና እንዴት ናችሁ? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። ዛሬ ሮብ ነበርና ሮቢቴ ገበያ ውሌ መጥቼ ነው። እንግዲህ እንደሰማችሁት የዶክተር ሰይድን ቪዲዮ ያሰማኋችሁ ያው ጥንቃቄ እንዲኖረን ነው። አሁን ደግሞ ከኢትዮጵያ በኢቃማ በጠለ ምናምን እየተባለ ብዙ process እየተጀመረ ገንዘብ እየተጨፈጨፈ ስለሆነ ያሉትን ነገሮች እንደሰማችሁት ብንጠነቀቅበት ደስ ይላል። ወጪ ከማውጣት በፊት ጥንቃቄ ማድረጉ አይከፋም እና ይሄን ይመስላል እንግዲህ ዛሬ የሮቢቴ ገበያ ውሎዬን ነው የማሰማችሁ። ይኸውላችሁ እንደምታዩት ሻሂ እየጠጣሁ ማነው ቡና እየጠጣሁ ነው። ይኸውላችሁ አሪቱ አሽኩቴው ጆሮ ላይ አለ። የሀገራችን ባህል ቡናው በጣም ስለሚጣፍጥ አረቀረቀረቀ ላቤ ዝፍቅ አለ። ሱስ ይዞኝ ብሎ በረካ ሆኔ እና የበረካ ሆኔ በረካ ሆኔ አላህ ያቆይሽ። እንደው የሚጣፍጥ ቡና ጠጥተሽኛልና እንደዚህ የሚጣፍጥ ኑሮ አላህ ይስጥሽ እማዬ። እንግዲህ ያልታሰበውን ርዚቅ አላህ ይስጥሽ። ቤትሽ ሙሉ ይሁን፣ ቤትሽ ሙሉ ይሁን፣ ልጆችሽ፣ ባለቤትሽ እንዲያው ሁላችሁም እንዲያው በደስታ ኑሩ፣ የደስታ ኑሮ አላህ ይስጣችሁ። እሰይ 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 እሰይ። እንዴት ያለ ቡና ጠጣሁ መሰላችሁ? እንዲያው እንዴት ያለ ቡና! ኧረ ገረ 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 ገረ። እና ዛሬ እንግዲህ ያው የቅዳሜ ዕለት ምስጋናዬን ለወንድሜ ልገልጥ ነው። እስካሁን ወንድሜን አላገኘሁትም። ታውቃላችሁ የገጠሩ ነገር ደግሞ አሁን ክረምት ስለሆነ ኔትወርክ አያገናኘንም እና ዛሬ ሮብቴ ስለሆነ ገበያ ወጥቼ እዛው ሁኔ ነው የሚደውልልኝ። አሁን ሊደውልልኝ ነው ወንድሜ። አሎ አህመዬ፣ ማሊኩም ሰላም፣ ማሊኩም ሰላም፣ የኔ ወንድም ማሊኩም ሰላም። እንዴት ነህ? እንዴት ነህ የኔ እናት? እንዴት ነህ? እንዴት ነህ? እንዴት ነህ የኔ ወንድም እንዴት ነህ? እኔ ደህና ነኝ ወንድም፣ እኔ ደህና ነኝ እና እኔ ደህና ነኝ። አንተ ደህና ነህ? አረ ግን ደግሞ ምን አለብኝ አልኩህ፣ እንዲያው ቅዳሜ ዕለት አልኩህ፣ እንዲያው በዛ ይበላክልኝ ፍራንክ እንዲያው እኔ ፏፍክት ብዬ ባመጣሁኝ ብለህስ። አዎ አልሐምዱሊላህ የኔ ወንድም በረካሁን በረካሁንልኝ። እንዲያስታወስከኝ አላህ ያስታውስህ ወንድም። እርዚቅህ ብዝት ይበል የኔ እናት፣ እርዚቅህ ይብዛልህ። ስጥ እንጂ አትሰጥ፣ ስጥ ከሚሰጡት አላህ ያርግህ። አዎ ሁሉም ሰላም ነው። ሁሉም ቤተሰቡ ደህና ነው። እናቴም ደህና ናት። ያው እንግዲህ እርጅናው መጣ አይደለ? እንኳን እሷ እኛ አርጅተናል። ወደ ገበያ ትመጣም እሷ አልፎ አልፎ ትመጣለች። አልፎ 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 ያኔ እንደዛ አሁን ለምሳሌ ቅዳሜም ሮብም ቅዳሜም ሮብም አመጣም። ቅዳሜ ቅዳሜ እንደው አልፎ አልፎ በ3 ሳምንት በ15 ቀን አንዴ ትዘልቃለች። አረ እንደዚህ ጨርሳ እጅ አልሰጠችም። ደህና ናት። ያንተ እናት መቼም አታረጅ። ያው እኔም ስላለሁኝ ምን ታረጊያለሽ? እኔ ገዛዝቼልሽ እመጣለሁ እያልኩኝ ነው እንጂ እንደዚህ እጅ እጅ አልሰጠችም። ጨርሳ አላረጀችም። አይዞህ። አዎ የኔ ወንድም አላህ በሰላም ያገናኘን። የኔ ወንድም አንተም ደህና ሆነህ እኛም ደህና ሆነን በደህና እንገናኝ። ወንድሜ፣ ጋሻዬ፣ መከታዬ ደረስክልኝ፣ ደረስክልኝ፣ እንዲሁ ደረስክልኝ የኔ ወንድም። እኔማ በሰው ሁላ ወንድም ስቀና ስቀና አዞርክ እኮ አዞርክ። ይሄ አሁን እኔ ኢትዮጵያ ገብቼ ብታይ የኑሮ ውድነት ናና ያዞራል። ኧረ ተወኝ። ዛሬስ ባላረጅ እመጣ ነበር እዛው ሰዑዲ መልሼ። አዎ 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 እንዲያው እዚህ አይባልም አልኩህ። እንዲያው የኑሮ ውድነት እንዲያው ተወኝ አንተው፣ እንዲያው ተወኝ፣ እንዲያው ተወኝ፣ እንዲያው ተወኝ፣ እንዲያው አዎ ሁሉም ነገር እንዲያው ሰማይ ጠቀሰብን አልኩህ። እንዲያው በረካ የኔ እናት እንዲያው ቅዳሜ ዕለት አልኩህ እንዲያችን የላክልኝን ፍራንክ አውጥቼ አረገኝ ብታይ ለልጆች የብርድ ልብስ ዲስቱ ምን ይሆንሻል የኔ እናት? ታዊ እንዲህ እንደማታውቃትሁ ምን ነው ጎመኑን ዱባውን እንሰራ የለም እንዴ ክረምት ነሐሴ ላይ እና መስከረም ላይ? አዎ ለዛ ብዬ ነው እንዲያው እንዴት ያለ ብረት ድስት ገዝቼ አልኩህ። እንዲያው ኧረ ተወኝ እንዲያው በጣም ተደስቻለሁ። ከተማ አይ እኛ ከተማ መግባት ወይት እናበታለን ልጅ መኖሩንና መች እናበታለን። ይኸው ማገዶ እኛ የለመድነው ኩበቱን እንጨቱን ማግበስበስ ነው። የእኔ እናት እንዴት ብለን ከተማ እንቀመጣለን ብለህ ነው? ኧረ እኔ እሱም እሺ አይለኝም። ይኸው ባለቤት እሺ አይለኝም። አረብ ሀገር ይሄን ያህል ጊዜ ብኖር አያ እኔ ተሱ ፈቃድ ይወጣለሁ እንዴ? እኔ እናት አሳዳሪ እስከሆነ ድረስ እሱ እንዲያለኝ ነው መሆን የምችለው። ያ አ እሺ ደግ ታናግረዋለህ። እስቲ እሺ ታናግረዋለህ። እኔ እናት ታናግረዋለህ። እኔ እንግዲህ ገጠር መሆኔ ለእናቴም ለአባቴም ጠቅሚያቸው ነበረ። ቡናውን አፈላለሁኝ። አባቴንም ና ቡን ጠጣ፣ እናቴንም ነይ ቡን ጠጪ እያልኩኝ እያወንኳቸው ነበረ።
እስቲ ታልክ ደግሞ ከተማ ግቢ ታልከኝ እገባለሁኝ። ያው ግን ዋናው እሱን አናግርልኝና እሱ ጋር አስማማኝ እንጂ እሱ እሺ አይለኝም። ከተማ እንዲያው አይወድም። እንዲያው ገበሬ ይሄንን እርሻውን እንዲያው ይሄንን ልፋቱን የለመደ ሰው ከተማና አዲበህ ተቀመጥ ቢሉት አይቀመጥም። አዎ። አሁን እኮ እንደ ድሮው ፍየል በግ ምናምን እኮ የለም የኔ ወንድም። በሮቹና አንዲት ላም አለች ለልጆቹ ብዬ። ኧረ ተወኝ እቴ፣ ለልጆቹ ይህንኑ ቅቤውን ይቀባሉ። እኔም እንዲያው ትንሽ ይችን ወተቲቱን ምኒቱን ለምጄ አንዲት ላም አህያይቱም ያው ታገለግላለች እየተጫነች። በሮች ናቸው። በሉ ሲለንም ወይ ወዚህ ዘንክዴን ውሃ እናጠጣቸዋለን። በሉም ሳይለን ደግሞ እዚሁ ቤት እናጠጣቸዋለን። እረኝነት እኮ እንደ ድሮ የለም። እረክ እንደዛ እንደ ድሮ እኛ እንደምናግደው። ኧረ ተወኝ እቴ። የዛሬ ሌታ ትምህርት መጥተው ምሳቸውን በልተው ወይ ይተኛሉ ወይ ይጫወታሉ። አዎ አዎ፣ ይኸው ነው። አዎ ማ ሰዓዲያ አረግ ሰዓዲያንማ ላስያ ሰጥቼ የለም እንዴ የዋስያ ወለደች ወለደችው ልጅ አላሳድግም አለች። ሞክሼ እፈልጋለሁ አለች። እኔ እንግዲህ ልጄ እኔ እንዲያው ምን አረጋለሁ ብዬ እገዣት ልጁን እገዣት ብዬ ሰጠኋት። ሳያ እዛው አስያ ጋር ናት። እነዚህኞቹ ትንንሾቹ ናቸው እኔ ጋር። እንዲያው ማታ ማታ እኮ እንዲያው ሲያስቁን እንዲያው ሲያስቁን ያመሻሉ። ኧረ ተወኝ እቴ። ኢማንማ ጨርሳ እንዲያው አንዲዋ ውበት ሆናለች። ውበት ወሬዋ አጎቴ ብር ይልክልኛል ትለኛለች። አልኳት እኮ ልኮልሽ የምትለብሱት የሌት ልብስ ብርድ ልብስ ገዝቼላችሁ የለም እንዲህ አልኳት። አረክ አጎቴማ ብር ተላከ የሌት ልብስ አይደለም አለች። ኧረ እሷ ጉድ ያላት እናት የምታወራው ወሬ መሬት አይነት አይወርቅም። የምታወራው ወሬ እንዲያው ተወኝ አልኩ። እንዲያው ተወኝ እንዲያው እና እመዬ sneaker ግዢልኝ፣ ቦግ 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 የሚል ጫማ ግዢልኝ፣ ሱሪ ጂንስ እና ኮት ግዢልኝ፣ አጎቴ ብር ልኮልሻል ትለኛለች። አዎ ወንድሜ፣ አዎ እንግዲህ እኔ እናት ኧረ እንዲያው ብሩንም አላስበላህ አበዛሁብህ። የገጠር ሰው ሰተደወለለት ምን ዝም ብሎ አስሩ ነው የሚያወራው። በቃችሁ ማለት እኮ አያውቅም። በኢሙ እንዲያወራሽ ከተማ ግቢ። እሺ እኔ እኮ እሺ ብያለሁ ወንድም፣ ያው የእሱ ነገር ነው እሱ ለምንልኝና እሺ ደግዛው ከተማ እንገባለን። እሺ ኧረ እኔም እንዲያው እየክም ያለ እኔ እናት አሁንስ እንዲያው እየክም ያለሁኝ። አዎ እንደ የገጠሩን ስራ መስራት አልቻልኩም ወንድሜ አልቻልኩም። እዛው ከተማ እንግባና እንግዲህ ሰራተኛም ተተገኘ ሰራተኛ ቀጠር አድርገን እንዲያው ደክም ያለው አሁን እንኳን አልቻልኩም። አዎ አትወልጂም ወይ? ተው ተው ወንድሜ በስተርጅና አትወልጂም እንዴት ትለኛለህ? እንዴ ልጄ አላረጀሽም? ኧረ ተወኝ እቴ። ልብ አይሞት አሉ ልብ አይሞት። አዎ እሺ ታልከ ወልድ ያለሁ ወልድ ያለሁ። እሺ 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 ሰራተኛይቱን ፈልግልኝ እንግዲያና የሰራተኛይቱን እየከፈልክ ከተማ ተቀመጭ አልከኝ አይደለም? እሺ እዛው እኖራለሁኝ እንግዲህ አላብዛብህ አቦ የኛ ወሬ እኔ እናንተ ደግሞ ተተገናኘ መች እንለያያለን። ብዙ የሚወራ ነበረ እንግዲህ ያው ብዙ ላይ ተወትል አድርገው እንጂ እንዲያው ብዙ ማወራህ ሚስጥር ነበረኝ። አዎ ብዙ ማወራህ ነበረኝ። ብሩ አለቀብኝ። አዎ ብሩማ ያልቅብሃል። እስቲ እንግዲህ ዙሮ በዛው በኢሙ ነው ያልከኝ።
አዎ በሱ እናወራለን። እንግዲህ ወንድሜ በል ደህና ሁን፣ አላህ ይጠብቅህ፣ አላህ ይሸፉንህ፣ አላህ ከለል ያርግህ። የእኔ እናት ምኑ ምናምኑም አይንካብኝ፣ ክፉ ነገር ሁሉ አይብኝ። የእኔ ወንድም ኑሮህን እንደ መብራት ያብራልህ። አዎ አሚን ነው ማለት ያለብህ አንተዬ፣ አሚን ብል ዝም ብለህ። አዎ ዙበርቲ ቢሆን ምን ይነወራል እንግዲህ የነ ሰዓዲ እናት፣ የነ ረሂማ እናት፣ የነ ኢማን እናት አይደለሁ እንዴ? ድሮውንም አንተ ይኸው ነህ እኔ ላይ። በል ደህና ሁን። ሰላም አለይኩም። እንግዲህ እንደዚህ እንደሰማችሁት ነው። ፈታ ዘና እያላችሁ ሀሳብ አስተያየታችሁን በ comment አሳውቁኝ። ታሁን በኋላ ፍክት እያልኩኝ በራሴ mood ብቻ ነው የምመጣው። ማንንም ምንም አልነካም። በገጠሩ ጉዳይ ነው የምመጣው። ሰላማችሁ ብዝዝት ይበልልኝ። አበረታቱኝ። Share፣ subscribe እያደረጋችሁ ተጎኔ ቆሙልኝ።